በቅርቡ የጌዲኦና የጉጂ ተወላጆች በጋራ የተሳተፉበትን የሰላምን ተክላለው የችግኝ ተከላና ከምዕራብ ጉጂ ዞን ተፈናቅለው የነበሩና ወደ ቀያቸው የተመለሱ ወገኖችን የመልሶ ማቋቋም ጥረትን ተመልክተን ሁለቱንም ጉዳዮች የዳሰስንባቸውን የዜና ዘገባዎች አድርሰናችሁ ነበር።
በጊዜ ወደ ስፍራው በተጓዝንበት ወቅት የተመለከትነውን አንድ ጉዳይ ደግሞ ዛሬ ልንነግራችሁ ወደናል።
በምዕራብ ጉጂ ዞን ቀርጫ ወረዳ ለሚ ቀርጫ ቀበሌ በተገኘንበት ወቅት ግጭት በመካከላቸው ተፈጥሮ የነበሩት የጉጂና ጌዲኦ ተወላጆች አስቸጋሪውን ጊዜ የዕለት ምግብ አብሮ ከመቋደስ አንስቶ ቤት አብሮ እስከ መስራት በአስደናቂ ኢትዮጵያዊ መደጋገፍ ሲያሳልፉት ለመመልከት ችለናል።
ይህንኑ ጉዳይ አንስተን ጠይቀናቸውም እንዲህ ብለውናል። ከልዩነት ይልቅ አብሮነት፣ ከጸብ ይልቅ ስምምነት በጥሩ ኃይል ይሞላል ብለን ስለምናምን እንድትሰሙት ወደናል። እንከታተለው።
ቀደም ነበርኩ። ከዛ መንግስት ግቡ ብሎ አዋጅ ሲያወጣ መጣን። እንደመጣ ነው የጉጂ ተወላጅም ሆነ መንግስትም እኛ ተቀብሎ እስከ ዛሬ በደህና እያዩ የኛ ደህንነትም እያዩ ነው። አዎ እርሻ አሁን እግዚአብሔር ይመስገን ለኛም የጉጂ ወንድማሞችን ያገዙልንን አሁን ትንሽ ምንም አይሆንም አለ። አዎ እኛም የሰራ ነው አግኝተን ጎመን ነገርም ሽጠን ወደ ብርም ለውጠናል። አዎ ይመስገን ጌታ ሁሉም ነገር ለኛ ተስተካክሏል።
አሁን ግንቦት ውስጥ ነው ወደዚህ የተመለሱት። እነሱ ወደዚህ ከመጡ በኋላ እኛም ከአካባቢያችን ያለነው እንሰት አንድ ጎመን ምናምንም እየሰጠን ቡናም የጎረቤታችን እየሰጠን እናጋግዛለን። አሁን እኛ ከእነርሱ ጋር አንድ ሆነን እየኖርን ነበርን። ከትንሽ ጊዜ በኋላ ከእነርሱ ጋር ተጣልተን አሁን ታርቀን እነሱን እያነጋገዝን ቤታቸውን እነሱ ቤት እየሰሩ ሲሆኑ እኛም እያገዝ ከእነሱ ጋር እየኖርን።
እነሱ እስከፈነቀለ እስከመለሰ ድረስ አሁን እኛንም አብረን እየሰሩ አብረ እየተከሉ የሰጠውን ከመንግስት በኩልን ከጎረቤት እኛ ሆኖ ለነሱ እየደገፍ ጎመን እየተከለ አሁን አብሬ በሰላም እናደሬ ነው እስካሁን። ስለዛ አሁንም እኛ አብሬ እንደምንኖር አብሬ እንደምናደግ እንወዳለን።
ኢትዮጵያ፣ ግብጽና ሱዳን በታላቁ ህዳሴ ግድብ ዙሪያ ከእሁድ ጀምሮ እየመከሩ ይገኛሉ። የሶስቱ ሀገራት የውሃና መስኖ ሚኒስትሮች አሁን እየመከሩ ያሉት ግድቡ ከተጠናቀቀ በኋላ በሚኖረው የውሃ አሞላል ጉዳይ ላይ ነው።
ኢትዮጵያ የግድቡ አገነባብም ሆነ ውሃ አሞላል የታችኛው ተፋሰስ ሀገራትን አይጎዳም በማለት የካርቱምን ድጋፍ ብታገኝም ካይሮ ግን አሁንም ተጠራጣሪ ናት ተብሏል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ እንደሚሉት የአሁኑ ውይይት እየተደረገ ያለው ከ1 ዓመት ከ3 ወር መጓተት በኋላ ነው።
የግብጽ መንግስታት የዜና አገልግሎት ሜና ዶክተር አብይን ጠቅሶ እንዳለው ኢትዮጵያ የግብጽን የውሃ ፍላጎት የመንካት አንዳች ፍላጎት የላትም። በአሁኑ ድርድር በቴክኒካዊ ጉዳይ ላይ አንዳች ስምምነት ይደርሳሉ ተብሎም ይጠበቃል።
ቀድሞ የግድቡን መገንባት እስከ ወዲያኛው እየተቃወመች የቆየችው ግብጽ አሁን ከኢትዮጵያና ሱዳን ጋር ተግባብታ በግድቡ ቴክኒካዊ ጉዳዮች ላይ ብቻ ነው ጥያቄዎች የምታነሳው ተብሏል። የአሁኑ ስብሰባ ላይ የኢትዮጵያ መንግስት በይፋ የገለጸው ነገር አለመኖሩም ተመልክቷል።
ስጦታዬ ለአዲስ አበባ በተሰኘው የክረምት የበጎ ፍቃድ መርሃ ግብር የመንግስት ትምህርት ቤቶችን ማደስን ጨምሮ የተለያዩ ስራዎች መሰራታቸው የሚታወስ ነው።
በተለይ ደግሞ ከግማሽ ሚሊዮን በላይ ለሚሆኑ በመንግስት ትምህርት ቤት ለሚማሩ ተማሪዎች የደንብ ልብስ፣ ደብተር፣ እስክሪብቶና የመሳሰሉ የተለያዩ የመማሪያ ቁሳቁሶችን ጣቢያችን ኢቢኤስ ቴሌቪዥንን ጨምሮ ሌሎች በጎ ፈቃደኛ የሆኑ ተቋማትና ግለሰቦች ለከተማ አስተዳደሩ ማስረከባቸው ይታወሳል።
በዚህ መሰረትም ስጦታዬ ለአዲስ አበባ በተሰኘው በዚሁ ሰናይ ምግባር የታደሱት የሚኒሊክ፣ የጥቁር አንበሳና የሌሎች የመንግስት ትምህርት ቤቶች እድሳት መጠናቀቅን ተከትሎ የከተማ አስተዳደሩ ለእነዚሁ ትምህርት ቤት ተማሪዎች ያሰፋውን የደንብ ልብስና ሲያሰባስበው የቆየውን የተለያዩ የትምህርት መርጃ መሳሪያዎችን ድጋፍ እደላም ጀምሯል።
በዚሁ መርሃ ግብር ላይ የተገኘው ሪፖርተራችን ፍስሐ ደሳለኝም ተማሪዎችን፣ የተማሪ ወላጆችና የየትምህርት ቤቶቹን ርዕሳነ መምህራን በዚሁ ዙሪያ አነጋግሮ ተከታዩን አዘጋጅቶልናል።
ይሄ ዩኒፎርም አሰጣጡ በጣም ደስ ይላል። ምክንያቱም 12ም እንደመሆናችን መጠን እኛም ጥለነው የምንወጣው ነገር ቢሆንም ለሌላ ተማሪ ጥሩ ነው። አንደኛ ደግሞ ወላጅ ከወጪ ይገድባል። ለዩኒፎርም ብዙ ወጪ ይወጣል እና ለደብተርም ለእስክሪብቶ ወላጆች ይቸግራቸዋልና ተማሪዎች ይህንን ድጋፍ በማግኘታቸው ጥሩ የሆነ ትምህርት አሰጣጥ እንዲኖር ያደርጋል ብዬ አስባለሁ። ምክንያቱም በሪፎርም ምክንያት ከትምህርት የሚቀሩ ብዙ ተማሪዎች ይኖራሉ።
እንደ ተማሪ ለኔ አንድ ነገር ከቤተሰብ ብዙ ወጪ እንዳያወጡና መንግስት ደግሞ አንዳንድ እርዳታ የሚያደርጉ ደግሞ ለተማሪዎችም የበለጠ ትምህርታቸው ላይ በደንብ focus እንደሚያደርጉና ጥሩ ውጤት እንዲያመጡ ይረዳቸዋል ብዬ አስባለሁ። መንግስት የሁላ ነገር ለተማሪዎች አድርጎ ተማሪዎች ደግሞ ጥሩ ውጤት አስመዝግበው ለሀገራቸውም ሆነ ለቤተሰቦቻቸው ጥሩ ውጤት ማምጣት አለባቸው ብዬ አስባለሁ፣ ከኔም ጭምር ማለት ነው።
ጥሩ ነው። በዚህ ቢቀጥል መንግስት በየሱቁ ያለው፣ በየጤፉ ያለው፣ በየስርቻ ያለውን የተወደደብንን ቢያረክስልን እኛ የምንፈልገው ለምንበላው ራሱ እኮ ተቸግረናል። እንኳን ዩኒፎርም ለመግዛት ማለት ነው። ግን ዩኒፎርም ተቀነሰልን። አሁን ደግሞ ማንኛው ጥቃቅንም ቢከታተልልን አቤት እንላለን፣ በየቦታ እንጠይቃለን፣ በየቀበሌው። ስለዚህ ያንን ያሻሽልልን ነው የምንለው። አሪፍ ነው። ስለ ዩኒፎርም፣ ስለ ደብተር ልጆቻችን ይጠበቁልን። እኔ ሶስት ልጅ ነው ያለኝ።
ክረምት የተጀመረ የእድሳት የትምህርት ቤቶች እድሳት ነው። በጣም ጥሩና ህብረተሰቡንም የትምህርት ቤቱንም ገጽታ የሚቀይርና ጠቀሜታ ያለው እና ወላጆችንም ቤተሰቦችንም የተቸገሩ ህጻናትንም ለሚደረግላቸው የትምህርት እገዛ ቁሳቁስ ከፍተኛ ጠቀሜታ ያለውና ዩኒፎርም ብትሄድ አንድ ዩኒፎርም ለማሰፋት በጣም ውድ ነው። ከ300 400 ብር 500 ብር በላይ ነው። ደብተሩ ራሱን የቻለ ከ200 እስከ 150 የሚሆን ነው። ስለዚህ ከፍተኛ የገንዘብ ድጋፍ ነው። የገንዘብም አይደለም የሞራልም ነው። ትልቅና ልጆቹም ለሀገራቸው የሚጠቅሙና ህዝባቸውን አገራቸውን የሚወዱ እንዲሆኑ የሚያስችል ነው። መምህራኑም ተማሪውን በጥሩ ሁኔታ መያዝ አለበት፣ ማለት በማክበር በመከባበር እና የመምህሩም የጸዳ ትምህርት ቤት ላይ በማስተማር ኩራት የሚሰማውና ጥሩ ዜጋ ለመፍጠር የሚያስችል ነው።
ለተማሪዎች ለመምህራን ምቹ ሁኔታ መፈጠሩ ለስራ የሚያነሳሳ መንፈስ ይፈጥራል። አንዱ ይሄ ነው። ሁለተኛው ተማሪዎቻችን ወላጆች ላይ የነበረ ጫና አሁን ይቀንሳል። ስለ ዩኒፎርም የሚያስቡት አይኖርም። ስለ ደብተር፣ ስለ እርሳስ የሚያስቡት ነገር አይኖርም ማለት ነው።
ዩኒፎርም በመንግስት መሰጠቱ በጣም ጥሩ ነው። ለወላጆችም ጫና ይቀንሳል። የዩኒፎርም ስታንዳርድም ይለያል። ከዚህ በፊት color ኡ ነው እንጂ ዩኒፎርማቸው ይለያይ ነበር በ quality። አሁን አንድ አይነት ነው እና ደረጃውም ጥሩ ስለሆነ በጣም ጥሩ ነው። እኛ አሁን የተወሰኑ እድሳት ላይ ነው ችግሮቻችን የተፈቱ እንጂ ሌሎች የግብአት ችግሮች ይኖራሉና ሁሉም ማህበረሰብ እንደ አቅሙ ቅድምም ቃል እንደተገባው ለሁሉም ትምህርት ቤት የተወሰነ ነገር መደረግ አለበት እና ቀጣይ መሆን አለበት ነው።
ባለፉት ጥቂት ወራት በአዲስ አበባ ለሚገኙ የመንግስት ትምህርት ቤቶችና ተማሪዎች ሲዘጋጅ የነበረው የትምህርት መርጃ መሳሪያዎችን የማሰባሰብና ትምህርት ቤቶችን የማደስ ስራ ተጠናቆ የተሰባሰቡትን ቁሳቁሶች ለተማሪዎች ማስረከብ መጀመሩን ነበር በተከታተላችሁት ዘገባ ላይ የነገርናችሁ።
በዚሁ ጊዜ እንደተባለው ደግሞ ከትምህርት ቤቶች እድሳቱና መሰል የትምህርት መርጃ መሳሪያዎችን ማሰባሰቡ በተጨማሪ ትምህርት ቤቶች የሚያስፈልጓቸው እንደ ኮምፒውተር ያሉ መሳሪያዎችም በበቂ መልኩ ቢሟሉ የሚል ሀሳብ መቅረቡን ፍስሐ ጨምሮ ነግሮናል።
ወደ ሌላ መረጃ ነው የምናልፈው። በአሜሪካ መንግስት ድጋፍ የአፍሪካውያን ወጣቶችን የመሪነት ብቃት ለማጎልበት የሚዘጋጀው ማንዴላ ዋሽንግተን ፌሎሺፕ አፍሪካ ስልጠና ከመስከረም 2 ቀን እስከ ጥቅምት 9 ቀን 2012 ዓ.ም ድረስ የሚዘልቀውን የዘንድሮ ምዝገባውን ጀምሯል።
በዚህ ስልጠና ላይ ኢትዮጵያን ጨምሮ ከተለያዩ የአፍሪካ ሀገራት ለተውጣጡ ሰልጣኞች ለ6 ሳምንታት በአሜሪካ ዩኒቨርሲቲዎች የመሪነት ስልጠና የሚሰጥበት ሲሆን በሕዝብና በንግድ አስተዳደር እንዲሁም በማህበረሰባዊ ግልጋሎት ላይ ስልጠናዎች ይሰጡበታል ተብሏል።
በዚህ ዕድል ተጠቃሚ ለመሆን ተሳታፊ ወጣቶች ከዚህ ቀደም በንግድ አስተዳደር፣ በማህበራዊ በጎ ፈቃድ ስራዎች ላይ እንዲሁም ደግሞ መሪነትን በሚጠይቁ ቦታዎች ላይ ያደረጓቸው ተሳትፎዎች እንደ ዋነኛ መስፈርት የተቀመጡ ሲሆን ከዚህ በተጨማሪ ወደ መጡበት ሀገር በመመለስ ያገኙትን እውቀት ተደራሽ የማድረግ ቁርጠኝነትም አንዱ መስፈርት ነው ተብሏል።
እድሜያቸው ከ25 እስከ 35 ዓመት የሆኑ ወጣቶችን ብቻ የሚያካትተው ስልጠናው የተለያዩ የአካል ጉዳት ላለባቸው ወጣቶችም እድል አመቻችቷል የተባለ ሲሆን ከዚህ ቀደም በስልጠናው ተካፍሎ የተመለሱ ወጣቶችም በስልጠናው ስላገኙት እውቀት ይህንን ብለውናል።
Policy maker ኦችን፣ ለምሳሌ እኔ የነበርኩበት ዴላዌር ዩኒቨርሲቲ ነበር። የ state ኡን ሴኔተሩን፣ governor ኦቹን፣ በተለያየ አመራር ቦታ ላይ የሚገኙ ሰዎችንም ማግኘት፣ ከእነሱ ጋር discuss ማድረግ ችለናል። ከዛ ባለፈ እጅግ በጣም ጠቀመኝ ብዬ የማስበው እኔ በሙያዬ ሐኪም ነኝ። ከ23 የተለያዩ ሀገሮች የመጡ 25 fellow ኦች ከኔ ጋር አንድ ዩኒቨርሲቲ ውስጥ ነበሩ። ከተለያየ የሙያ background የመጡ አርቲስቶች፣ የህግ ባለሙያዎች፣ ፖሊሲ ላይ የሚሰሩ ሰዎች የተለያዩና especially አብረን ከነበረን ጊዜ በጣም ብዙ ነገር ከነሱ መማር ችያለው። እኛ ያለን exactly ያሉን ችግሮች ሌሎች African ሀገሮችም አላቸው እና አንዳንዶቹ እነሱ እንዴት solve እያደረጉ እንዳሉ የራሳቸው መንገዶች የሰሯቸውን experience ኦች ይዤ መምጣት ችያለው።
ምሰራው የራሴን ቢዝነስ ነው አሁንም ከመሄዴም በፊት። ስለዚህ ምሰራው ቢዝነስ እንዴት ሌላውን ሰው ይጠቅማል የሚለውን ነገር ማሰብ አለብኝ። አሁን መሪዎች ሲባል በተለያየ ሶስት መስኮች ነው ያለው። አንደኛ በፕሮግራሙን ያቀናጁበት መንገድ፣ አንደኛው በቢዝነስ ነው፣ አንደኛው civic leadership በሚሉት ነው፣ ሌላኛው ደግሞ public leadership። ስለዚህ እኔ በቢዝነሱ የአካባቢዬን ሰው፣ ከኔ ጋር ያሉትን ሰዎች በምሰራው ቢዝነስ እንዴት መጠቀም ይችላሉ የሚለውን ነገር ነው የተማርኩት።
በዚህ ስልጠና ላይ ከተለያዩ የሀገሪቱ ክፍሎች የተውጣጡ ከ700 በላይ ሰልጣኞች እድል ያገኙበታል መባሉን የሰማን ሲሆን፣ ከዚህ ቀደም ማንዴላ ዋሽንግተን ፌሎሺፕ በይፋ እንደ አውሮፓውያን አቆጣጠር በ2014 ከመጀመሩ በፊት ስድስት የሀገራችን ተማሪዎች ይህን እድል ማግኘታቸውንና በአጠቃላይም እስካሁን 215 ወጣቶች በዚህ እድል መጠቀማቸውንም ሰምተናል። የበጀት እጥረትና ወላጆች ሕጻናትን የፓርላማ አባል እንዳይሆኑ መከልከል ከፍተኛ ችግር ሆኖብኛል ሲል የአዲስ አበባ ከተማ ምክር ቤት የሕጻናት ፓርላማ ገልጿል።
የህጻናት ፓርላማው አፈ ጉባኤ የሆነችው ተማሪ ቃል ኪዳን ኃይለማርያም ባለፉት 3 ወራት የተከናወኑ ስራዎችን ሪፖርት ያቀረበች ሲሆን፣ በዚህ ጊዜም በስራቸው ላይ እክል ከነበሩ ጉዳዮች መካከል የግብአትና የበጀት እጥረት፣ የባለድርሻ አካላት ማለትም እንደ ሰብአዊ መብት ኮሚሽንና የሴቶችና ህጻናት ጉዳይ ሚኒስቴር ያሉት ከህጻናት ፓርላማው ጋር በቅንጅት ያለመስራት ችግር፣ እንዲሁም ወላጆች ለህጻናት ፓርላማ የተሳሳተ ግንዛቤ በመያዝ አባል እንዳይሆኑ መከልከልና ሌሎችም ነጥቦች ተነስተዋል።
የአዲስ አበባ ከተማ የህጻናት ፓርላማ ህጻናት መብትና ግዴታቸውን አውቀው እንዲያድጉና የመብት ጥሰት እንዳይደርስባቸው ለመከላከል እንዲሁም ደግሞ ጥቃት የሚደርስባቸውን ህጻናት ለመታደግ የተቋቋመ ሲሆን፣ ይህንኑ አጠናክሮ መቀጠል ደግሞ የ2012 ዓ.ም እቅዱ መሆኑም ተመልክቷል።
በእቅዱ ውስጥ ከተካተቱ ዋና ዋና ጉዳዮች መካከልም ህጻናት መብትና ግዴታቸውን እንዲያውቁና ጥበቃም እንዲደረግላቸው ብሎም ከማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ችግሮቻቸው እንዲላቀቁ ማድረግ፣ በስርዓተ ጾታና በስነ ምግባር ዙሪያ ግንዛቤ መፍጠር፣ ህጻናት የሀገራቸውን ባህልና ታሪካዊ ቦታዎች እንዲያውቁ ማስቻልና ሌሎችም ይገኙበታል። ዘገባው የገነት ደንሰሞ ነው።